በኮሮና ቫይረስ ምክንያት ዓለም ላይ የንግድ ግንኙነት እየተቀዛቀዘ ቢሆንም በኢትዮጵያም የቫይረሱ መግባት ከተሰማበት ጊዜ አንስቶ ኢኮኖሚያዊም ይሁን ማህበራዊ ፈተናዎችን ለማለፍ ደፋ ቀና ማለት ከጀመረች ሰነባብታለች። በዚህም የንግድም ይሁን የማምረቻ ኢንዱስትሪው ችግር ውስጥ እንዳይወድቅ መንግስት በዋናነት ትኩረት ሰጥቶታል። ከኮቪድ-19 ጋር ተያይዞ የውጭና ገቢ ምርቶች እንዳይቀዛቀዙ በብሔራዊ ባንክ በኩልም በርካታ ስራ ተሰርቷል። በቀዳሚነት የአበባ ላኪዎች ቀደም ሲል ይገቡት የነበረውን አስገዳጅ ዝቅተኛ ዋጋ ኮንትራትን ለ3 ወር ማንሳትም ተችሏል። በሁለተኛ ደግሞ በኮቪድ ጋር ተያይዞ የሚገቡ ምርትና ጥሬ እቃዎች ባንኮች ቅድሚያ ሰጥተው እንዲያስተናግዱም መመሪያ ተላልፏል።
ላኪዎች ቅድሚያ ክፍያ የሚባል ነገር TT 50 ሺህ ዶላር ነው የነበረው፣ ማን 5 ሺህ ዶላር ነው የነበረው። ይህንን ወደ 50 ሺህ ከፍ አድርገናል። ለዚህ ኮቪድ እና ከኮቪድ ጋር ለተገናኙ የገቢ ምርቶች ማለት ነው፣ raw material የሚሆን የምርቶች ቶሎ መምጣት እንዲችል፣ መድኃኒትም ቢሆን ወይም ደግሞ raw material ቶሎ መምጣት እንዲችል ቅድመ ክፍያውን ከ5 ሺህ ወደ 50 ሺህ ያሳደግንበት ሁኔታ አለ። ከኮቪድ ጋር ተያያዥ የሆኑ output ኦችን ወይም ደግሞ ምርቶችንና ጥሬ እቃዎችን እንዲያስገቡ ፈቅደናል ማለት ነው። በልዩ ሁኔታ ለተወሰኑ ጊዜያት ይህንንም እንደ ልዩ ሁኔታ ፈቅደናል ማለት ነው። ይሄ ምንድን ነው? የበሽታውን ለመከላከል የሚረዱ መድኃኒቶች ወይም ደግሞ ጥሬ እቃዎች ለፋብሪካዎች ማለት ነው እንዲገቡ ያግዛል ተብሎ ስለታመነበት ይህንንም አድርገናል።
ኤክስፖርተሮችን መደገፍ መንግስት ለነገ ያላለው ዋነኛ ጉዳይ ነው። በተለይም ለበሽታው መከላከያ የሚውል ጥሬ ዕቃ እንዲያስገቡ ኤክስፖርተሮችን መደገፍ ትኩረት ተሰጥቶታል። አስመጮችና ላኪዎች ያልተወራረዱ ዶላሮችን ከባንክ ወደ ብሔራዊ ባንክ እየላኩ እያወራረዱ ወደ ባንኮች ይመልሱ የነበረውን አሰራር በማስተካከልም የሰው ንክኪን ለመቀነስ ለ3 ወር እዛው ባንኮቹ ይህንን እንዲሰሩም ተደርጓል።
ከኮቪድ ጋር ተያያዥ የሆኑ output ኦችን ወይም ደግሞ ምርቶችንና ጥሬ እቃዎችን እንዲያስገቡ ፈቅደናል ማለት ነው። በልዩ ሁኔታ ለተወሰኑ ጊዜያት ይህንንም እንደ ልዩ ሁኔታ ፈቅደናል ማለት ነው። ይሄ ምንድን ነው? የበሽታውን ለመከላከል የሚረዱ መድኃኒቶች ወይም ደግሞ ጥሬ እቃዎች ለፋብሪካዎች ማለት ነው እንዲገቡ ያግዛል ተብሎ ስለታመነበት ይህንንም አድርገናል። ሌላው ያደረግነው ነገር አስመጪዎችና ላኪዎች ያልተወራረዱ ዶላሮችን ከባንኮች ወደዚህ እየተላኩ እያወራረዱ ወደ ባንኮች ይመለሳሉ። ይሄ የሰው ጥግግት፣ ይሄ ወረፋውንም ጥግግቱን ለመቀነስ ይሄንንም ለ3 ወር እስከ ሰኔ 30 ድረስ ባንኮቹ ጋር እዛው እንዲሰሩ፣ እዚህ ወደዚህ እንዳይመጡ አድርገናል። ስለዚህ ከውጭ ኢኮኖሚ አንጻር እነዚህን አምስት ዋና ዋና ነገሮችን አድርገናል ማለት ነው።
የዘርፉን ጤንነት አስጠብቆ ለመቀጠልና ባንኮች በኮቪድ-19 ወረርሽኝ ለተጎዱ ደንበኞቻቸው ጊዜያዊ የብድር እፎይታና ተጨማሪ ብድር ለመስጠት እንዲያስችላቸውም ለግል ባንኮች 15 ቢሊዮን ብር እንዲሰጥም ተደርጓል። ይህ በባንክ ዘርፍ የገንዘብ እጥረት እንዳይከሰት ለማስቻል ነው። በቅርቡ ደግሞ በኮቪድ ወረርሽኝ ለተጎዳው ቱሪዝምና ሆቴል ዘርፍ 3.3 ቢሊዮን ብር በባንኮች በዓመት ውስጥ መክፈል የሚችሉበትን 5% ወለድ እንዲያገኙም ተደርጓል።
ወደ ባንኮች ስንሄድ ደግሞ ቅድም እንዳልሽው ለባንኮች ወደ 15 ቢሊዮን፣ በአጠቃላይ actually ለባንኮች ወደ 21 ቢሊዮን፣ የንግድ ባንክንም ጨምሮ ወደ 21 ቢሊዮን የገንዘብ እጥረት እንዳይከሰት፣ እንዳይገጥም በ banking sector ኡ ይህንን ብሔራዊ ባንክ አድርጓል። በቅርቡ ደግሞ ለኢንዱስትሪና ለሆቴልና ለቱሪዝም ዘርፍ እንዲሁ በጣም የተጎዳ ሴክተር ስለሆነ ወደ 3.3 ቢሊዮን የ6 ወር ለ6 ወር የሚሆን ባንኮች በአመት ውስጥ የሚከፍሉት በትንሽ ወለድ እስከ 5% ባልበለጠ ወለድ እንዲያገኙ አድርገናል።
መንግስት የኮሮና ቫይረስን ለመከላከል እያከናወነ ካለው ማህበራዊ የጤና ክንውኖች ባሻገር በጥቃቅንና አነስተኛ የገንዘብ ተቋማት ጉዳትን ለመቀነስም እየሰራ ነው። 2 ቢሊዮን ብር ለጥቃቅንና አነስተኛ የገንዘብ ተቋማት በልማት ባንክ በኩል እንዲደርስም ተደርጓል። በሸማች ማህበራት በኩልም በዚሁ ልማት ባንክ በኩል ምርቶች በቅርበት እንዲያቀርቡ ከ2 ቢሊዮን ብር ውስጥም ተመድቧል። ይህ ሁሉ እርምጃ መንግስት የዜጎችን ደህንነት በመጠበቅ፣ የፋይናንስ ዘርፉን በመደገፍ ኢኮኖሚውን ለመታደግ እየሰራ ያለው ስራ ነው።
የእፎይታ ጊዜ እንዲያራዝሙ ፈቅዷል ብሔራዊ ባንክ። ሌላው የተፈቀደው ይሄ ነው። ምክንያቱም በኮቪድ ምክንያት መክፈል ለሚያቅታቸው ደንበኞቻቸው የእፎይታ ጊዜ እንዲያራዝሙ ይሄም ተፈቅዷል ማለት ነው። ስለዚህ ምንድነው፣ ባለው ሕግ መሰረት የሆነ ብድር ከሆነ ጊዜ በኋላ የተበላሸ ብድር ተብሎ ነው የሚመዘገበው። ያ ነገር እንዳይሆን ጊዜ እንዲሰጣቸው ነው የተደረገው። እሱም ባንኮቹ እያደረጉ ነው።
በዚህ መልኩ ኢኮኖሚው እንዳይንሸራተት ከፍተኛ ርብርብ በመንግስት በኩል እየተደረገ ነው። ዜጎችን ለመታደግ ኢኮኖሚውን ከዝቅታ ለማንሳት በሚደረገው በዚህ ጥረትም ዜጎችም ራሳቸውን ከወረርሽኙ በመጠበቅ የግል ባንኮችም ሀገራዊ ኃላፊነታቸውን ሊወጡ እንደሚገባ አሳስበዋል።